ጣዕመ ዜማ ያለው ጥሩ ሆኖ ተወዳጅ የሆነ ስለሆነ ያመጡትን ሰዎች የፈለሰፉትን እናመሰግናለን። እኛም ደግሞ ልንጠቀምበት ይገባናል። ግን የሚገርማችሁ የዘፈኑን መሳሪያ ለቤተክርስቲያን አገልግሎት አዋሉት እያሉ ያላዋቂዎች ይተቻሉ። ለዘፈንማ መጫወቻ የሆነው ዋሽንቱ፣ ነጋሪቱ፣ ከበሮውን የእኛን ከበሮ ሳይቀር ወስደው ሲዘፍኑበት የሚያድሩ አሉ። ነገር ግን በገናውን ያማሉ፣ ይሰድባሉ፣ ኦርጋኑን ይሰድባሉ። ሰዎችንም ደግሞ እንደ መናፍቅ አድርገው ይቆጥሯቸዋል። ብዙ ጥል አለ በዚህ። በተለይም ደግሞ እንዲህ ተነክሮ የወጣ ያልራሰ፣ ተጋግሮ ያልበሰለ ይሄ ወጣት የሆነው የሚቀየመው ለምንድን ነው በገና የሚመቱት፣ ለምንድን ነው ኦርጋን የሚመቱት እያሉ ይናገራሉ። አይጥም ጠላ ይሻላል ሰውየው። እና በኦርጋን በጥንትም ዘመን ነበረ። በዳዊት ጊዜ ስሙን ለውጠው ጽፈውታል። ነገር ግን በጥንት በአፄ ቴዎድሮስ ጊዜ የታተመው መጽሐፍ ቅዱስ ኦርጋ ማነው ኦርጋን አርጋኖን ብሎ ይጽፋል። እዚያ ላይ 150 መዝሙር ላይ ራሱ ስሙን ጠርቶ ኦርጋን ብሎ ይጠራዋል። በእኛ ዘግይቶ መጥቷል። ዘግይቶ ሲመጣ ደግሞ ጥሩ ጥሩ አባቶች የነበሩ ብፁዕ ቅዱስ አቡነ ባስልዮስ፣ ብፁዕ ቅዱስ አቡነ ቴዎፍሎስ እነዚህ ባሉበት በቤተ ክርስቲያናችን ስንሰራ ነው የቆየን። አሁን ከየት የመጣ ማን ያስተማረው እንደሆነ በልክ ተያይዞ ለምንድን ነው ኦርጋን ማን አርጋኖን የሚመቱ? ይህ እነዚህ መናፍቆች ናቸው እያሉ ይናገራሉ። ይህ ቤተ ክርስቲያን ይጠቀምበታል። ትልቅ ቤተክርስቲያን ነው፣ አዋቂ ነው። ሌላውም ደግሞ ቅድስት ድንግል ማርያምም እንደዚሁ ነው። እኔ ባለሁበት ደግሞ ኦክላንድ መድኃኔዓለም ላይ ጥሩ እንዲያውም በደንበኛው የገባ ኦርጋን ስላለ እሱን እንመታለን እና ማመስገኛ ነው፣ እናመሰግንበታለን። እንደ ዛሬ በጥምቀት አንድ ቦታ ላይ በብዛት በወጣቶች ተማሪዎች፣ መዘምራን መጡ እና ጥሩ ሆኖ ተዘጋጅቶ መዝሙር ይዘመራል፣ ኦርጋን መጥቷል፣ ይመታል ስንል እንዲህ ዕቃ መሰብሰብ ጀመሩ። በኋላ ስንዘምርና ኦርጋን ሲሰራ እየወጡ ሄዱ። ጋኔን እንዳያዘው አዎ ወጥተው ነው የሄዱት። ሄደው ስም ያጠፉ ጀመረ። የመናፍቅ መሳሪያ የዘፈኑን መሳሪያ ይጠቀሙበታል እያሉ የዘፈንማ ዋሽንቱ፣ መሰንቆ፣ ክራሩ ይሄ ለዘፈን ነው። ግን እግዚአብሔር በዚያ ሊመሰገን ይችላል። እንደ የሆነው መሳሪያ ይሁን ለእግዚአብሔር ብለን ካደረግነው ይሆናል። እንግዲህ የእኒህ አባት ሳሉ በእውነት ይህንን አርጋኖን ብንማረው በየቤተ ክርስቲያኑ ተምራችሁ እንደውም እነ ስራውን በነ ዝግጅቱ ተምራችሁ ቢሰራበት ጥሩ ነው እላለሁ። እኔ በሲኖዶስም ስም እናገራለሁ በእውነት። እና የኔ አባት ሰውም እንዲያስተምሩ ለዚያን አራት አምስት ደቀ መዝሙር ያምጡለው።
በጣም ጥሩ።
እሺ እንግዲህ ይህንን ልናገር ነው። አንደኛ በኦርጋን መዘመሩ ተገቢ ነው፣ ጥሩ ነው፣ ይደልዎ ነው የምለው። ሁለተኛ እኒህ አባት እንደዚህ ያለውን መሳሪያ ተጠቅመው ሲያሳዩን መማርና እሳቸውን ማጽናናት መርዳት በግድ አለብን። በተለይም ካህን የሆነው በተቻለ መጠን እሱን ማጥናት አለብን። ሳናጠናው ስለቀረን ልንነቅፈው አንችልም፣ አይገባንም። ደግሞ የሚያሽሟጥጡ የሚሰድቡ ከእኛ ቤተክርስቲያን ውጭ የሆኑ ናቸው እንጂ ውስጥ ከሆኑ አባቶች የተቀበሉትን አብሮ መቀበል እንጂ ለራሱ